ሰላም ጤና ይስጥልኝ። ውድና የተከበራችሁ የተቸገሩትን እንርዳ ቤተሰቦቼ፣ እህቶቼ፣ ወንድሞቼ ሰላማችሁ በክርስቶስም ብዝት ትርፍርፍ ይበል እያልኩኝ እንዲሁም ከጎኔ ለምትቆሙት ወንድሞቼ ሁሉ ታናሽነቴን ሳትንቁ እያበረታችሁኝና ከጎኔ እየሆናችሁ ላላችሁ ሁሉ ክብር ምስጋና ይገባችኋል። ምስጋና ከልብ የላቀ ነው። ሰላም ክርስቶስ ይብዛላችሁ። ዛሬ እስኪ አንዲት አጠር ያለች አንዳንድ ነገሮችን እንነጋገር እላለሁ። ለምሳሌ ብዙ ጊዜ አንዳንድ እህቶች ወንድሞች ጋር ተመሳሳይ እንትና ያለው thumbnail ያለው ተመሳሳይ profile ልበላችሁ profile ያለው አንድ ሰው የሆነ ነገር ከመጣ የዛን ሰው ብቻ ለጥፈን ብዙ ጊዜ እንገባለን። ዛሬ ምን ይዤ ልግባ ከማለትም ብዙ ይመስለኛል። ምን ይዤ ልቅረብ ከማለትም ነገሮች ይመስለኛል። ያው በተለይ በተለይ በስደት ዓለም ውስጥ ያለ ነው። ያው ከስራችንም አንጻር ወጣ ገባ ብለን እንደፈለግንም ነገሮችን አይምሯችን አቀነባብሮ ስለማያመጣ ምን ይዤ ብቀርብ ዛሬ ጥሩ ነው በማለትም ይመስለኛል። አንዳንድ ጊዜ ደግሞ view ም ሆነ የሆነ like ለማስቆጠርም ሊመስለኝ ይችላል። እንደዛ ብዬ ነው እኔም በጭንቅላት ያሰብኩትና እንደዚህ አይነት ነገሮችን በማለት ብዙ ጊዜ የተለያየ አንድ አይነት ይሆንብኛል። እኔ በቃ ከላይ ሲመጣልኝ message የአንድ ሰው ታሪክ ከላይ እስከታች ተደርድሮ ይመጣል። ይሄ ነገር ባይሆን መልካም ነው እላለሁ። ለምን የየራሳችን challenge የለንም? የየራሳችን የሰው ልጅ እኮ የራሱ challenge ከሌለው፣ የራሱ ባህሪያት ከሌለው፣ የራሱ የሆነ የሚያቀርበው ነገር ከሌለው ኑ እንጫወት ብሎ ራሱ መጫወት ይቻላል እኮ። በቃ መጫወት ራሱ ይቻላል። ዛሬ ቤተሰቦችን ሰብስቤ ልጫወት ካልኩኝ ጥሩ ስነ ምግባር ይዛችሁ ከቀረባችሁና ጥሩ ስብዕና ካላችሁ ለእናንተ 10 ሰውም አምስት ሰውም ስድስት ሰውም በቂ ነው። ሁሉም ነገር እያደር በጊዜው በሂደት ይሆናል ብላችሁ ማመን አለባችሁ ብዬ አምናለሁ። እና እኔ አሁን ማን መጣልኝ፣ ማን ቀረ፣ እነማን መጡልኝ ብዬ ተጨንቄ አላውቅም። እኔ ደግሞ ከሰው ቤት ወይኔ አልሄድኩላቸውም እኮ ብዬ እጨነቃለሁ። ግን ሳልሄድላቸው እንኳን ራሱ ፈጣሪ ጠርቷቸው መጥተው አጫውተውኝ አስቀውኝ ይሄዳሉ። ሳይመቸኝ እንኳን ቀርቶ ቤታቸው ሳልገባ ቀርቼ ሳልሄድላቸው ቀርቼ እንኳን እንደምጠብቀው አይደለም እና በጣም ደስ ብሎኝ መጥተው አጫውተው ስቀው ተጫውተው ነው የሚሄዱት እና መጫወት ራሱ ይቻላል ማለት ነው። ከዛ ሲቀጥል ደግሞ የህይወት ታሪክ ሊኖረን ይችላል። የሆነ የአካባቢ እድገት ጨዋታ ሊኖረን ይችላል። የሆነ thumbnail በቃ አካባቢ ላይ በልጅነታችን ያሳለፍነው ነገር ሊሆን ይችላል። ስደት ላይ ያሳለፍነው ነገር ሊሆን ይችላል። የራሳችንን ታሪክ ስለ ራሳችን ነገር ስለ ራሳችን ርዕስ ይዘን ብንመጣ መልካም ነው ብዬ አምናለሁ። አሁን ይሄ ሁሉ ከማያቸው ዜጋዎች ሁሉ አንዱ የራሱ የተሰጠው መክሊት አለው። አንዱ የግጥም መክሊት ይኖረዋል። አንዱ የመዝሙር መክሊት ይኖረዋል። አንዱ የቀልድ ጨዋታ መክሊት ይኖረዋል። እያንዳንዱ ሲፈጠር ፈጣሪ መክሊት የሰጠው መክሊት አለ። የኔ መክሊቴ ይሄ ነው ካለ የሰው ልጅ በሆነለት በቃ ፈጣሪ በጻፈለት በመክሊቱ መስራት ይችላል። የራሱን challenge አድርጎ ይዞ መጥቶ የሆነ የራሱን challenge አድርጎ መልካም ነገርን ሁል ጊዜ ስለ መልካምነት ካሰብንና ስለ መልካም ነገር ካሰብን፣ ስለ መልካም ነገር ከሰበክን፣ መልካም ስራን ከሰራን ማለት ነው የትም የትም ፈጣሪ ጥሎ አይጥለንም፣ ያነሳናል። ዛሬ ምናልባት ከገሌ ቤት 10 ሰው አለ፣ እኔ ቤት አምስት ሰው ብቻ ነው፣ ከገሌ ቤት ስድስት ሰው አለ፣ ከኔ ቤት ስድስት ሰባት ሰው ብቻ ነው ብላችሁ ሊሰማችሁ የምትችሉ እህቶች ወንድሞች ልትኖሩ ትችላላችሁ። ይህን ሰው እንዴት ነው የማመጣው? እኔ ምን ርዕስ ብለቅ ነው? ርዕሱ እዛ ጋር የተለጠፈው አይደለም የሚመጣ፣ ተመሳሳይም ሲሆን ይሰለቻል። ኡፍ ዛሬም እዚህ ጋር ይሄ ነው የተለጠፈው ኡፍ የሚል ነው እኮ ይኖራል እኮ። እኔ ለምሳሌ እላለሁ ቤተሰቦችን ስለማከብራቸው እገባለሁ እንጂ ተመሳሳይ ሆኖ ሳየው እዛ ቤት የለጠፈችው እህቴ በዚህኛው ወሬው ተቃራኒም ቢሆን ፎቶ ግን ያው ነው። እዛ ጋር ሆኖ ሲመጣ ወይኔ ያለዚህ ሰው ርዕስ ያለዚህ ሴት ርዕስ የለም እንዴ እላለሁ። ምክንያቱም ነገስ እኛም እኮ ነገ እያንዳንዳችን challenge አለን። እያንዳንዳችን ያልገጠመን የሚገጥመንን አናውቀውም። የገጠመን ደግሞ የራሳችንን ደብቀን የሰው እናወጣለን። የኛ ድብቅ ነገር ይዘን ማለት ነው። እንደ ምሳሌ አድርጌ ልንገራችሁ። ሚዲያ ላይ የታወቀ ሰው YouTuber የሆነ ሰው አንድ ጥፋት ሲያጠፋ ማለት ነው አንዴ ሆ ብሎ ይነሳበታል። ሙቷል ብለው ሲያስለቅሱበት የነበረ ወንድማችን በቆሙ ስላየው ማለት ነው ሆ ብሎ ይነሳበታል። የዛ ጊዜ አብረን ሆ ብለን እነሳለን። ሚዲያ የማያውቃቸው ውስጥ የተደበቁ እኮ ብዙ ስንት ተንኮል የሰሩ፣ ስንት ክፋት የሰሩ፣ ስንት በሰው ላይ የተጫወቱ፣ ስንት ክፉ ነገር የሰሩ ቤተሰቦች እኮ አሉን፣ በውስጥ የተደበቁ አሉ። እና እነዛ ሚዲያ ስለማያውቃቸው ነው ሰላም የሚኖሩት። ሚዲያ የሚያውቀው ሰው ግን አንድ ጥፋት ካጠፋ ለምን ይዘን ብር እንላለን እንዴ? የእኛስ ማንን? ሞት ቅርብ ነው። ዛሬ ነገ አይልም ሲመጣ። ንስሐ አይጠብቅ፣ እድሜ አይጠብቅ። የእናቴን እድሜ ያክል እኖራለሁ ገና ብዬ ተስፋ የማደርግበት ዘመን አይደለም ያለ ነው። እኛ በትንሽ ቀን የምንሄድበት፣ በትንሽ ቀን እድሜ የማይኖርበት ቀን አለ። ዛሬ እኔ እንደዚህ አይታችሁ ነገ ሞተሽ ልትባሉ ትችላላችሁ። ስለዚህ እኔ ማነኝ እንበል ቤተሰብ። የሰው ንስሐ ይዘን አንንጣ፣ የሰው ኃጢአት ይዘን አንንጣ፣ የሰው ፈተና ይዘን አንንጣ። እኔ ማነኝ እንበል። እኔ የምለው እኔ ማነኝ ነው። እኔ ማነኝ ስንል መልካም ነው። ምክንያቱም ብንሞት እንኳን ኃጢአታችንን በመልካም ስራ ይቀነስልናል። ስለ መልካም ነገር ይዘን እንጓዝ። ግድ የላችሁም። ሶስት ሰው ይበቃናል፣ አራት ሰው ይበቃናል መልካም ነገርን ይዞ ለመነሳት። መልካም ሰው ትዕግስት አለው። በቀላል ነገር ቀስ ብሎ ሲነሳ ከመሬት በአንዴ ወበር ለመድረስ አይደለም የሚሮጠው። መልካም አስተሳሰብ ያለው ሰው ቀስ እያለ ነው የሚነሳው፣ ቀስ እያለ ነው ከወደቀበት ወደ ለምሳሌ አንዳንድ ያጋጥማችሁ አያውቅም? ጎዳና ላይ ወድቆ የነበረ ሰው፣ በጎዳና ላይ ስንት ነገር challenge የነበረው ሰው ከጊዜ በኋላ ተለውጦ ተቀይሮ ሰው ሆኖ በቃ ቤት ኑሮት ምናምን፣ ድሮ እኮ እንደዚህ እኮ ጎዳና ላይ ነበረ፣ ዛሬ እንደዚህ ነው ተቀየረ፣ ተገርማችሁ አታውቁም? እንደዚህ አይነት አለ። እንደዚህ አይነት ቦታ የተገረማችሁበት ሰው፣ የተገረማ የሆነ ያልጠበቃችሁ ሰው የተገረማችሁበት ቦታ ደርሶ የምታዩት ሰው አለ። መልካምነቱ ነው ከዛ ጎዳና አንስቶ ከዛ ቤት የሚያደርሰው ማለት ነው። ፈትኖት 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 ከፈተና ስለወጣ። ስለዚህ መልካምነትን ነገር ይዘን እንጓዝ፣ መልካም ነገር እናውራ፣ ቀና መንገድን። የሰው ፈተና በተለይ እውነት እውነት እልሃለሁ የራስን የወንድምህን ጉድፍ የሚል ቃል አለ እኮ። እውነት የወንድምህን ጉድፍ፣ የራስህን ጉድፍ ሳታይ የወንድምህን ጉድፍ አትይ። እኛ ማንን እንበል? ኧረ የሰው ጉድፍ ይዘን አንውጣ በየጣራ ላይ የሰው ጉድፍ ይዘን። እግዚአብሔርን እኔ ሰሞኑን ካየሁት ማለት ነው በቃ በክርስትና እምነት አገባ ገባ ገባ ሲባል የነበረ፣ በእስልምና እምነት ደግሞ ልጅ እያለው በቤተ ክርስቲያን ያገባ ክርስቲያን ተብሎ ደግሞ ተለጥፎ ሳየው ገረመኝ። አይ ጉድ! አሁን በዚህ ምን አይነት like ልታገኙ እናንተም ያለ እምነታችሁ ይዛችሁ ትወጣችሁ ብዬ የተገረምኩበት አለ። አሁን በወንድማችን እኛ ማንን? እኛ እኮ ሳንታወቅ እኮ ብዙ ነገር የሰራን ሰዎች አለን። እኛ እኮ ፈጣሪያችን ብቻ የሚያየን ሰው ያላየን ተንኮልና ኃጢአት ብዙ ክፋት አለብን እኮ፣ አለን እኮ። ለምን እኔ እኮ ያንን ራሱ እዛ ጋር ያንን ነገር እኮ ጣራ ላይ ይዞ የሚወጣ ሰው፣ ስለዛ ሰው የሚያወራ ሰው እኮ የራሱ ተንኮል እኮ በውስጡ ስር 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 እያደረገው ነው። እኔም እኮ እንደዚህ አይነት ጥፋት አለብኝ ሊል ይችላል። ያለበት ሰው እኮ ይኖራል። ግን የእሱ ኃጢአት እግዚአብሔር ብቻ ስለሚያውቀው ወይም አላህ ብቻ ስለሚያውቀው የእሱን ስራ የሰው ስራ ይዞ የሚቀርበው ማለት ነው። እና እኛ ማንን እንበል ቤተሰቦች፣ እኛ ማንን ብንል መልካም ነው። በክፍል 2 እንገናኛለን። መልካም ቆይታ።